ሰላም ጤና ይስጥልኝ ተከታታዮቼ፣ ይሄን ቪዲዮ ለማየት ስለተቀላቀላችሁኝ አመሰግናለሁ። በዛሬው ውይይታችን ደግሞ የውጤታማ ሰዎች ባህሪያትና ውጤታማ ያልሆኑ ሰዎች ባህሪያት ከስቲቨን አር ኮቬ መጽሐፍ ላይ The Seven Habits of Highly Effective People ከሚለው የተወሰዱትን ባህሪያቶች እንነጋገራለን ማለት ነው። አቀርብላችኋለሁ። ከዛ comment ኣችሁን ግብረ መልሳችሁን እጠብቃለሁኝ ማለት ነው። የመጀመሪያው የውጤታማ ሰዎች ባህሪ የምንለው የ proactive ማለት ነገን አሻግሮ ማየት መመልከት የሚችሉ ሰዎች ናቸው። ውጤታማ የሆኑ ሰዎች የነገ የሚሆነውን ወደፊት የሚሆነውን አሻግሮ ማየት ይችላሉ። አሻግረው ባዩት መሰረት ደግሞ ነጋቸውን ይቀርጻሉ፣ ወደፊታቸውን ያቅዳሉ። ህይወታቸውን ነገን አሻግረው ባዩት መነጽር በግባቸው በ mission ኣቸው የግል mission ይኖራቸዋል፣ vision ይኖራቸዋል። So በዛ መሰረት ህይወታቸውን ያስጉዛሉ ማለት ነው። Are proactive፣ ነገን አሻግሮ የማያ መነጽር አላቸው ማለት ነው። Imagine ያደርጋሉ ማለት ነው። የወደፊቱን ይመለከታሉ። በተመለከቱት መነጽር መሰረት ባቀዱት መሰረት ህይወታቸውን ይመራሉ ማለት ነው። ውጤታማ የሆኑ ሰዎች ማለት ነው። ውጤታማ ያልሆኑ ሰዎች የዚህ ተቃራኒ ናቸው። ለእያንዳንዱ ለሚሆነው ነገር መልስ በመስጠት ይጠመዳሉ ማለት ነው። ህይወታቸውን መልስ በመስጠት ውስጥ ያሳልፋሉ ማለት ነው። ህይወትን እንደ አጋጣሚ ያሳልፉታል ማለት ነው። ዛሬ ለመጣው ነገር ዛሬውኑ መልስ እየሰጡ ነገም ለሚመጣው እንዳመጣጡ የመመለስ ሁኔታ ነው የሚኖራቸው ማለት ነው። ያ ባህሪ ነው የሚኖራቸው ውጤታማ ያልሆኑ ሰዎች ማለት ነው። እነሱ ባቀዱት መሰረት ሳይሆን ህይወትን የሚመሩት በታቀደላቸው በሚመጣላቸው ከውጪ ለሚወረወረው ነገር አጸፋ በመስጠት ውስጥ ህይወታቸውን ያሳልፋሉ ማለት ነው። ህይወታቸው እድሜያቸው በዛ መንገድ ይመሩታል ማለት ነው። ውጤታማ ያልሆኑ ሰዎች። ሁለተኛው ውጤታማ የሆኑ ሰዎች ባህሪ ደግሞ they begin with the end in mind። ያ ማለት መጨረሻውን አሻግሮ ማየት የሚችሉ ናቸው ማለት ነው። መጨረሻ ላይ የት እንደሚደርሱ ምን እንደሚሰሩ አእምሯቸው ላይ ይስሉታል ማለት ነው። Begin with the end in mind ማለት አእምሯቸው ላይ የሚሰሩት ነገር ሳያልቅ በፊት ሙሉ ገጽታውን ይመለከቱታል ማለት ነው። Okay፣ በማየት ውስጥ እዚህ ጋር ነው የምደርሰው ወይ ደግሞ ይሄን ስጨርስ ይሄ ነው የሚሆነው። Like ህንፃ ሲሰራ ቀድሞ blueprint ኡ ወይ ደግሞ 3D ው ሊሆን ይችላል፣ ህንፃ የሚገነቡበት ቦታ ላይ ከላይ ተሰቅሎ የምናየው ነገር ይኖራል። ህንፃው ይህን መልክ ነው የሚኖረው ሲያልቅ ተብሎ እንደሚሳለው ማለት ነው። እና ደግሞ ያ drawing ተሰቅሎ እናያለን ብዙ ጊዜ building ኦች ወይ ደግሞ ህንፃ ግንባታ ባለባቸው ቦታዎች ላይ የህንፃው ግንባታ ከማለቁ በፊት ይህንን ነው የምንገነባው ብለው ሰቅለው ያስቀምጣሉ። ያ ማለት ነው በሌላ አባባል እኛም ልንሰራ ያሰብነው ነገር ቀድመን በአእምሯችን ላይ መጨረስ ማለት ነው። ጨርሰነው ይህንን ነው ማደርገው፣ ይሄ ስራ ስጨርስ ይሄ ውጤት ነው የምጠብቀው ብሎ ማለት ማለት ነው። ህይወታችንም እንደዛው ህይወቴን በዚህ መንገድ ነው የምመራው፣ ህይወቴ ማስጉዞ እንደዚህ ነው፣ ስለዚህ መጨረሻ ይሄን አይነት ሰው እሆናለሁ። የኛ በሂደት በ10 ዓመት በ20 ዓመት whatever ብቻ በኖርናቸው እድሜዎች ባቀድነው እቅድ መሰረት ይሄን አይነት ሰው ነው የምፈጥረው፣ ደግሞ ራሴን እንደዚህ አይነት ሰው አደርገዋለሁ ብሎ የሚያቅዱ ናቸው ማለት ነው። ውጤታማ የሆኑ ሰዎች ህይወታቸውን ባቀዱት መሰረት አእምሯቸው ላይ ይስሉታል ማለት ነው። ቀድመው ስዕሉ ይኖራቸዋል፣ picture ኡ ይኖራቸዋል። እንደ ህንፃው እንደተዋባል ነው ማለት ነው። Blueprint ኡ አእምሯቸው ላይ ይኖራል። So ህይወታቸውን ሲመሩ በዛ እቅድ መሰረት ነው የሚመሩት እንጂ እንደ አጋጣሚ እንደመጣላቸው አይሆንም ማለት ነው። ያንን picture ወደ ተግባር ለመቀየር ይሄዳሉ ማለት ነው። ህይወታቸውን በሙሉ በዛ መንገድ ያስጉዙታል ማለት ነው። እንደ ጎርፍ አይጎርፉም ወይ ደግሞ እንደመጣላቸው አይደለም ማለት ነው የሚሄዱት ማለት ነው። በተቃራኒው ደግሞ ውጤታማ ያልሆኑ ሰዎች የዚህ ተቃራኒ ነው ባህሪያቸው ማለት ነው። Begin with no end in the mind፣ መጨረሻውን በአእምሯቸው ላይ አይስሉትም ማለት ነው። Okay፣ ምንም picture የላቸውም። ዝም ብለው ነው በደመ ነፍስ ነው የሚጓዙት ማለት ነው። ህይወት እንዳስጓዛቸው ህይወት እንደመራቸው የሚጓዙ ናቸው እነዚህ አይነት ሰዎች ማለት ነው። እና ህይወትን እንደ አጋጣሚ ይመሩታል፣ እንዳመጣላቸው ይኖሩታል ማለት ነው። ራሳቸው ከ5 ዓመት በኋላ፣ ከ10 ዓመት በኋላ ምን አይነት ሰው እንደሚሆኑ አያውቁትም። እንደዚህ አይነት ሰዎች ማለት ነው። የመጨረሻውን ለሚሰሩት ስራ መጨረሻ አያውቁትም። የሚኖሩት ህይወት መጨረሻው ምን አይነት ህይወት እንደሚኖሩ አያውቁም ማለት ነው። የሀገሩ መንግስት ህይወታቸውን እንደሚቀርጽ ወይ ደግሞ ህይወታቸውን እንደሚወስን፣ የሀገሩ ህግ ወይ ደግሞ ዓለም ላይ የሚሆነው ነገር የእነሱን ህይወት እጣ ፈንታ እንደሚወስንላቸው ብቻ ነው እንጂ የሚያስቡት እነሱ እጣ ፈንታቸውን እንደሚወስኑት አያስቡም ማለት ነው። የህይወታቸው እጣ ፈንታ ወይ ደግሞ የህይወታቸው መጨረሻ በሌሎች ነገሮች፣ ውጫዊ በሆኑ ነገሮች ላይ የተመሰረተ አድርገው ያስባሉ እንጂ በእነሱ እጅ እንዳለ አያስቡም ማለት ነው። እንደነዚህ አይነት ሰዎች ማለት ነው። ህይወትን በአጋጣሚ ወይ ደግሞ ሁኔታዎች እንደመሩት እንደሆነ ይሁን የሚሉ ሰዎች ናቸው ማለት ነው። እንደዚህ አይነት ሰዎች ውጤታማ ያልሆኑ ሰዎች ማለት ነው። ውጤታማ የሆኑ ሰዎች ደግሞ በተቃራኒው ህይወታቸውን ባቀዱት መሰረት ይኖራሉ ማለት ነው። ሶስተኛው አይነት የባህሪ ደግሞ፣ የውጤታማ አይነት ሰዎች ባህሪ ደግሞ የሚሆነው put first thing first የሚለው ነው ማለት ነው ከመጽሐፉ ላይ። ያም ማለት የመጀመሪያ መሰራት ያለበት ነገር መጀመሪያ ይሰራሉ ማለት ነው። በሌላ አባባል ቅድሚያ የሚገባውን ቅድሚያ ይሰጣሉ፣ ቅድሚያ የማይገባውን ደግሞ በተራው በጊዜው ይሰሩታል ማለት ነው። ቅድሚያ እንደሚገባው እንጂ ህይወት እንዳጣደፋቸው ወይ ደግሞ urgent የሆኑ ነገሮች በመጡ ቁጥር ዋናውን ግባቸውን ረስተው ከዋናው መስመራቸው ወጥተው በቃ ለመጣው ነገር በሙሉ መልስ በመስጠት ውስጥ አይጠመዱም ማለት ነው። በሌላ አባባል ህይወትን በእቅድ ይኖሩታል ማለት ነው። So ባቀዱት መሰረት ቅድሚያ የሚገባውን ቅድሚያ በመስራት ውስጥ ህይወታቸውን ያሳልፋሉ ማለት ነው። ውጤታማ የሆኑ ሰዎች ማለት ነው። የዚህ ተቃራኒ ደግሞ ውጤታማ ያልሆኑ ሰዎች ደግሞ ሁለተኛ ወይ ደግሞ ሶስተኛ ወይ ደግሞ ቀስ ብሎ ሊደርስ የሚገባውን ነገር የመጀመሪያ ያደርጋሉ ማለት ነው። Put second things first፣ ያ ማለት ቅድሚያ የማይገባውን ነገር መጀመሪያ ያደርጉታል ማለት ነው። በ mood ሊሆን ይችላል፣ ዛሬ mood ኣቸው እንደዛ ስለሆነ ሊሆን ይችላል፣ ወይ ደግሞ አጋጣሚው በቃ እንደዛ እንደዛ ስላላቸው ሊሆን ይችላል እንጂ በእቅዳቸው መሰረት ተመጋጋቢ በሆነ መንገድ ላይሆን ይችላል ያንን የሚያደርጉት ማለት ነው። እንደ ቅደም ተከተል አያስጉዙትም ማለት ነው። ህይወታቸውን በእቅድ አይመሩትም ማለት ነው። ቅድሚያ የሚገባውን ቅድሚያ በመስጠት ውስጥ አያስጉዙትም ማለት ነው። እነዚህ ውጤታማ ያልሆኑ ሰዎች። አራተኛው ባህሪ ደግሞ፣ የውጤታማ የሆኑ ሰዎች አራተኛው ባህሪ think win win። ይሄኛው በጣም ጠቃሚ ነው። በተለይ ደግሞ በእንደዚህ አይነት ወቅት ላይ ማለት ነው። አሁን ባለንበት ጊዜ ላይ ሁሉም ጥሎ ማለፍ ላይ ነው ያለው እና የህይወትን እንደ ጥሎ ማለፍ በቃ ነው የሚቆጥራት። ሁሉም ሰው ተሯሩጬ ወስጄ ነጥቄ ህይወትን አሸንፊያት ወይ ደግሞ በልጬ ነው እንጂ በጋራ ተያይዘን እናሸንፋለን የሚለው አስተሳሰብ ከብዙዎች ጭንቅላት ላይ የወጣ ነገር እየሆነ ነው። ማለትም ብዙዎቻችን በቃ ቀድሜ ካልነጠቅኩኝ፣ እኔ ካላሸነፍኩ የሚል አስተሳሰብ ውስጥ ነው ያለነው። በተለይ በዘመነ ካፒታሊዝም አሁን ባለው ሁኔታ ብዙ ነገሮች በጋራ አብረን እናሸንፋለን፣ win win የምንለው ማለት ነው። ለጋራ ጥቅም ማሰብ እየቀረ ነው። ወይ ደግሞ እኔ ካላገኘሁት የእሱ ነው፣ ወይ ደግሞ ወይ እሱ ይወስደዋል ወይ ደግሞ እኔ እወስደዋለሁ፣ win lose, lose win የሚሉ አመለካከቶች በዝተዋል አሁን ላይ። እና ውጤታማ የሆኑ ሰዎች ግን በጋራ ተደጋግፈን እናሸንፋለን፣ በቂ ነው resource ኡ፣ አመለካከት ችግር ካልሆነ በስተቀር ያለው ሀብት በቂያችን ነው የሚል አመለካከት ያላቸው ናቸው እነዚህ ውጤታማ የሆኑ ሰዎች ማለት ነው። እንደ abundance የሚያስቡ ሰዎች ናቸው። Opportunity ው ያለው ሀብት፣ ምድር ያላት ሀብት በቂያችን ነው፣ ለሁላችንም የሚተርፍ ነው፣ የሚበቃ ነው፣ በአግባቡ ከተጠቀምንበት፣ በጋራ ከተጠቀምንበት የሚል አስተሳሰብ ነው ያላቸው እነዚህ ውጤታማ የሆኑ ሰዎች ማለት ነው። በተቃራኒው ደግሞ እነዛ scarcity mentality ነው ያላቸው። ውጤታማ ያልሆኑ ሰዎች የእጥረት አስተሳሰብ ነው ያላቸው ማለት ነው። ሁሉ ነገር የተወሰነ ብቻ ነው። ስለዚህ ሯሩጬ ያንን ካልወሰድኩት ተሯሩጬ የኔ ካላደረግኩት በስተቀር ያ ነገር ይቀማል፣ ይወሰዳል፣ እጥረት ነው ያለው፣ okay የሚል አስተሳሰብ ነው ያላቸው ማለት ነው። እነዚህ ሰዎች ማለት ነው፣ ውጤታማ ያልሆኑ ሰዎች እንጂ የተትረፈረፈ ነገር ስለመኖሩ አያስቡም። በጋራ ስለማሸነፍ አያስቡም ማለት ነው። እንደዚህ አይነት ውጤታማ ያልሆኑ ሰዎች ማለት ነው። በጋራ ማሸነፍ፣ ለጋራ ጥቅም መስራት ላይ አያስቡም ማለት ነው። ወይ እኔ እወስደዋለሁ ወይ አንተ ትወስደዋለህ፣ ወይ አንተ ታሸንፋለህ ወይ እኔ አሸንፋለሁ አይነት አስተሳሰብ ነው ያላቸው ማለት ነው። ውጤታማ ያልሆኑ ሰዎች ማለት ነው። ስለዚህ የውጤታማ ሰዎች አስተሳሰብ አራተኛው ባህሪ ይሄ ነው ማለት ነው። Think win win። ውጤታማ ያልሆኑት ደግሞ think win lose ወይ ደግሞ lose win የሚል አመለካከት ነው ያላቸው። አምስተኛው ባህሪ ደግሞ፣ የውጤታማ ሰዎች አምስተኛው ባህሪ seek first to understand, then to be understood የሚል ነው ማለት ነው። ምን ማለት ነው? ቀድሞ ሰዎችን መረዳት፣ ያ ማለት እነሱን ቀድመን ተረድተናቸው በእነሱ ጫማ ስር ሆነን ካዳመጥናቸው በኋላ፣ የምናዳምጣቸውም መልስ ለመስጠት አይደለም። Okay፣ የስሜታቸውን ለመጋራት፣ በእነሱ አስተሳሰብ ውስጥ፣ በእነሱ ስሜት ውስጥ፣ በእነሱ ጫማ ውስጥ ሆኖ ስሜታቸውን ሁኔታውን ለመረዳት ማለት ነው። እና መጀመሪያ እናዳምጣቸዋለን ማለት ነው። መልስ በመስጠት ሀሳብ ውስጥ ሳይሆን፣ ተሯሩጦ መልስ ለመስጠት መሞከር ሳይሆን በትክክል ስሜታቸውን ለመጋራት፣ ለመረዳት እናዳምጣለን ማለት ነው። ያንን ከልብ እንዳዳመጥናቸው ሲረዱ ደግሞ እኛን ለማዳመጥ፣ የእኛን አመለካከት ለመጋራት ቀላል ይሆናል ማለት ነው። ሰዎቹ መልስ እንደምንሰጣቸው አስበው ወይ ደግሞ እኛ መልስ ለመስጠት ብቻ እንደተጣደፍን ሲያስቡ፣ እንዳልገባን እንዳልተረዳናቸው ሲያስቡ የሚኖረው ስሜት አይኖርም ማለት ነው። አዳምጠናቸው፣ internalize አድርገናቸው፣ ስሜታቸውን ተጋርተን ከዛ በኋላ እኛን እንዲረዱን ስናደርግ ነገሩ ቀላል ነው የሚሆነው፣ smooth ነው የሚሆነው። ግንኙነታችን የዳበረ ነው፣ በመተማመን ላይ የሆነ ይሆናል ማለት ነው። እንትናችን ስሜታችን መተማመንን ይፈጥራል ማለት ነው። ስለዚህ መሆን ያለበት መጀመሪያ ሰዎችን መረዳት፣ ከዛ በኋላ ደግሞ ከተረዳናቸው በኋላ ደግሞ መልሰን የእኛን ሀሳብ ደግሞ እናጋራቸዋለን ማለት ነው። የእኛን ስሜት እናጋራቸዋለን። ስሜታችን ብናጋራቸው ያኔ ቀላል ይሆናል፣ በቀላሉ ይረዱናል ማለት ነው። አሻክርን ግንኙነታችን የዳበረ ግንኙነት እንዲኖረን ይረዳናል ማለት ነው። ስለዚህ ሰዎችን መጀመሪያ መረዳት መልስ ከመስጠት አንፃር አይደለም፣ ስሜታቸውን ከመረዳት አንፃር መመልከት፣ ስሜታቸውን መረዳት፣ ከዛ በኋላ ደግሞ በዛው ሀሳብ ላይ ያለን አመለካከት ደግሞ ብናጋራቸው፣ የእኛን አቋም ሀሳብ ብናጋራ ደግሞ ከዛ ደግሞ ለመረዳዳት፣ ለመግባባት፣ ግንኙነታችንን ቀላል ለማድረግ፣ smooth ለማድረግ ቀላል ይሆናል ማለት ነው። ስለዚህ እንደዚህ አይነት ባህሪ ይኖራቸዋል ውጤታማ የሆኑ ሰዎች ማለት ነው። በተቃራኒው ደግሞ ውጤታማ ያልሆኑ ሰዎች ደግሞ ምን አይነት ባህሪ ይኖራቸዋል? ቅድሚያ እኔን ተረዱኝ የሚሉ ናቸው የሚሆኑት። Seek first to be understood ምን ማለት ነው? ቅድሚያ እኔን ተረዱኝ፣ እኔን አድምጡኝ፣ የኔን ሀሳብ ብቻ ልጫንባችሁ የሚሉ ናቸው እነዚህ ውጤታማ ያልሆኑ ሰዎች። ስለዚህ ምንድነው መሆን ያለበት? እነዚህ ሰዎች ይጭኑብናል፣ የራሳቸውን አራግፈው ይሄዳሉ እንጂ እኛንም ለማዳመጥ ፈቃደኞች አይደሉም። የእኛን ሀሳብ፣ የእኛን ስሜት ለመረዳት ብዙ interest የላቸውም ማለት ነው ውጤታማ ያልሆኑ ሰዎች። ስለዚህ ምንድነው የሚሆነው? ግንኙነቱ የሻከረ ነው የሚሆነው። አንድ ወገን የበላይነት ያለበት ነው የሚሆነው ማለት ነው። ስለዚህ መተማመን ላይ የተመሰረተ ግንኙነት፣ communication ወይ ደግሞ መግባባት መፍጠር ይከብዳል ማለት ነው። መልስ በፍጥነት ያ ሰው ተናግሮ ሳይጨርስ ሁላ ማለት ነው መልስ ለመስጠት መጣደፍ የእነዚህ ሰዎች ባህሪያት ናቸው ማለት ነው። ተናግሮ በትክክል ሳንረዳው፣ በሱ ጫማ ውስጥ፣ በሱ ስሜት ውስጥ፣ በሱ ሁኔታ ውስጥ ሳንሆን መልስ ለመስጠት መጣደፍ የእንደዚህ effective ያልሆኑ ሰዎች ወይ ደግሞ ውጤታማ ያልሆኑ ሰዎች ባህሪ ነው ማለት ነው። ስለዚህ ይህንን በተቻለ መጠን ማስወገድ፣ ማረም፣ ሰዎችን ከልብ ለመረዳት መሞከር፣ ከልብ ስሜታቸውን ለመረዳት መሞከርና መልስ መስጠት የተሻለ ይሆናል ማለት ነው። ምክንያቱም ይሄ ውጤታማ ያልሆኑ ሰዎች ባህሪ ስለሆነ ማለት ነው። ሌላኛው ውጤታማ የሆኑ ሰዎች ባህሪ ደግሞ የስድስተኛው ማለት ነው synergize ወይ ደግሞ በጋራ አስተባብሮ ያለንን አቅም በሙሉ ማስተባበርና በጋራ መጠቀም ማለት ነው። እና ማስተባበር የእኛንም የሌሎች ሰዎችንም አቅም ማስተባበር ማለት ነው። እና በጋራ ስንሰራ የተሻለ ውጤት ይመጣል ብሎ ማሰብ፣ በጋራ ስንሆን፣ ስንደመር ወይ ደግሞ አቅማችንን ስናስተባብረው፣ okay፣ የበለጠ ውጤት ያመጣል ብሎ ማሰብ ነው የዚህ ባህሪ ማለት ነው። የውጤታማ ሰዎች ባህሪ synergize ወይ ደግሞ ጉልበትን፣ ሀብትን፣ እውቀትን ማስተባበር፣ ያለውን resource በሙሉ አስተባብሮ፣ አዋህዶ፣ አቀናጅቶ መጠቀም ጋር የተገናኘ ነው ማለት ነው። በሌላ angle ደግሞ ስናየው ደግሞ ከሌሎች ሰዎች ጋራ እኔ ጋር ያለው ጥንካሬ አለ፣ ሌሎች ደግሞ ያላቸው ጥንካሬ ይኖራል። እኔ ይሄ ባህሪ አለኝ፣ ሌሎች ደግሞ ይሄ ባህሪ ያላቸው በዙሪያዬ ያሉ ሰዎች ሊሆኑ ይችላሉ። ወይ ደግሞ ከሌሎች ጋር አብሮ በጋራ መስራት፣ ይሄን synergize የምንለውን በጋራ ውስጥ በመስራት ውስጥ የሚገኘውን ውጤት ያመጣል ማለት ነው። እንደዚህ አይነት ሰዎች እንዴት ነው አስተሳሰባቸው? በመከባበር ውስጥ፣ በመተባበር ውስጥ የሚያስቡ ናቸው ማለት ነው። ስንደምረው፣ አቅማችንን ስናስተባብረው ለየብቻ ካለን አቅም የተሻለ አቅም ይወጣዋል። እኔ ብቻዬን ያለኝ አቅም ወንድሜ ወይ ደግሞ ባለቤቴ ወይ ደግሞ ሌላ ልጆቼ ሊሆኑ ይችላሉ፣ ወይ ደግሞ ሌላ ስራ ባልደረባዬ ካለው አቅም ጋር ብደምረው ሲደመር የሚመጣው በተናጠል ሰርተን ከምንደምረው በበለጠ ውጤቱ ይባዛል ብሎ ማሰብ ማለት ነው። አንድ ሲደመር አንድ ሁለት ነው እንደምናውቀው ማለት ነው። ግን ደግሞ በዚህ አስተሳሰብ ግን አንድ ሲደመር አንድ ሶስት አራት ብቻ አይደለም፣ 11 ሊሆን ይችላል፣ 111 ሊሆን ይችላል፣ 1001 ሊሆን ይችላል፣ ወይ ደግሞ ከዛም በላይ የበለጠ የሚባዛ አድርጎ ማሰብ ማለት ነው። ይሄ synergize ስንለው ማለት ነው። በተናጠል ሰርተን አምጥተን ብንደምረው ከሚመጣው ውጤት በጋራ ብንሰራ የሚመጣው ውጤት በብዙ እጥፍ ይበዛል፣ ይባዛል ብሎ የሚያስቡ ናቸው። እንደዚህ effective people ኦች ወይ ደግሞ ውጤታማ የሆኑ ሰዎች የሚኖራቸው ባህሪ፣ ስድስተኛው ባህሪያቸው በጋራ በመስራት በተናጠል የምንሰራው ስራ ደምረን ከምናገኘው በብዙ እጥፍ ይበዛል ብሎ ማሰብ ነው ማለት ነው። የእነዚህ ሰዎች ባህሪ ማለት ነው። እና ውጤታማ የሆኑ ሰዎች እንደዚህ አይነት ባህሪ ያላቸው ስድስተኛው ባህሪያቸው ነው ማለት ነው። በተቃራኒው ደግሞ ውጤታማ ያልሆኑ ሰዎች ደግሞ compromise የማድረግ ባህሪ ያላቸው ወይ ደግሞ fight ማድረግ ወይ ደግሞ flight ማድረግ፣ ማምለጥ ማለት ነው። ወይ ይደራደራሉ ከሌላው ሰው ጋር፣ እነሱ ያጡትን በመደራደር ውስጥ ያስባሉ። በመደራደር አገኘዋለሁ ወይ ደግሞ fight በማድረግ ታግዬ አመጣዋለሁ ብሎ ያስባሉ። ካልሆነ ደግሞ ማምለጥ፣ በቃ ከዛ ነገር በማምለጥ ውስጥ ያስባሉ ማለት ነው። ውጤታማ ያልሆኑ ሰዎች ማለት ነው። The whole is less than the sum of its part የሚል አመለካከት አላቸው። እንደዚህ አይነት ሰዎች፣ ውጤታማ ያልሆኑ ሰዎች ድምሩ በጋራ ስንሰራ የምናገኘው ድምር በተናጠል የምንሰራው ድምር ጋራ ያነሰ ነው ብሎ ያስባሉ። Okay, synergize አድርገን አቅማችንን አስተባብረን በጋራ ብንሰራ የምናገኘው ውጤት ያነሰ ነው ብለው ነው የሚያስቡት። በተናጠል ሰርተን ከምንደምረው፣ ደምረን ከምናገኘው ውጤት ያነሰ እንደሆነ ነው የሚያስቡት ውጤታማ ያልሆኑ ሰዎች ማለት ነው። ስለዚህ በጋራ መስራትን እንደ መባከን፣ እንደ ጊዜ ማጥፋት አድርገው ስለሚያስቡት በጋራ ለመስራት ፍላጎት የላቸውም ማለት ነው። አቅምን ማስተባበር፣ synergize ማድረግ፣ እኔ ጋር የሌለው ነገር እሱ ጋር ሊኖር ይችላል። ስለዚህ ብንደምረው አቅማችን ውጤቱን multiply እናደርገዋለን ሳይሆን ከ sum ኡ በታች ነው የሚመጣው ብለው ስለሚያስቡ በጋራ ለመስራት ፍላጎት የላቸውም ማለት ነው። እንደነዚህ ውጤታማ ያልሆኑ ሰዎች ማለት ነው። ስለዚህ ስድስተኛው ባህሪ የሚሆነው ይሄ ነው ማለት ነው። ስድስተኛው ባህሪ፣ የውጤታማ ያልሆኑ ሰዎች ባህሪ ይሄ ነው ማለት ነው። ስለዚህ በጋራ ለመስራት ፍላጎት አይኖራቸውም ማለት ነው። ሰባተኛው የውጤታማ ሰዎች ባህሪ ደግሞ፣ ውጤታማ የሆኑ ሰዎች ሌላኛው ባህሪ sharpen the saw በሚባለው ባህሪ ወይም ደግሞ መጋዛቸውን ይሞርዳሉ፣ መጥረቢያቸውን ይሞርዳሉ ማለት ነው። በሌላ አባባል የምን መጥረቢያቸው? ህይወትን የሚመሩበት እውቀታቸው ይገራሉ ማለት ነው። ይገራሉ፣ ራሳቸውን ሁልጊዜ ያሻሽላሉ። ሁልጊዜ ራሳቸውን ለማስተካከል፣ ለማረቅ፣ ምክንያቱም ሳናውቀው አንዳንዴ ከእቅዳችን ውጪ ወይ ደግሞ በዘልማድ እንጓዝና ቆይተን ስናስታውስ ከእቅዳችን በብዙ እጥፍ ርቀን ልንገኝ እንችላለን። ስለዚህ ውጤታማ ያልሆኑ ሰዎች ምንድነው? ውጤታማ የሆኑ ሰዎች ማለት ነው፣ ሁልጊዜ ራሳቸውን በእውቀት ይመራሉ። ሁልጊዜ ራሳቸውን ያርቃሉ። ሁልጊዜ ከመስመር እንዳይወጡ በእውቀት ይገመግማሉ። ራሳቸውን እየሞረዱ በእውቀት እየገሩ ወደ መስመር ይመልሳሉ ማለት ነው። በዘልማድ እንዳመጣላቸው ነገሮች እንደመራቸው ብቻ ከመጓዝ ይልቅ በእውቀት ህይወትን ለመምራት ሁልጊዜ መጋዛቸውን ይስላሉ ማለት ነው። ውጤታማ የሆኑ ሰዎች ማለት ነው። ውጤታማ የሆኑ ሰዎች አራቱን የህይወት ክፍሎቻቸውን እንግዲህ በ according to the Stephen R. Covey ማለት ነው፣ የህይወት ክፍሎችን ወይ ደግሞ እነዚህ ህይወታችንን በአራት area ዎች፣ ክፍሎች ከፋፍሎት ነው እሱ። Physical አካላዊ ጤንነታችን፣ አካላዊ ደህንነታችን physical ኣችን ማለታችን ነው። Physical ኣችን፣ social ወይ ደግሞ emotion ስሜታችን፣ ከሰዎች ጋር ያለን emotion ወይ ደግሞ social interaction ኣችን፣ emotion የሌሎች ስሜትን መረዳት ሊሆን ይችላል። የራሳችንም ስሜት መረዳት emotion የሚለው ክፍል አለ። ሌላኛው ደግሞ mental አእምሯችንን ሌላኛው ክፍል ነው፣ area ነው ማለት ነው። እና spiritual መንፈሳዊ ክፍላችን፣ እነዚህን ሁልጊዜ መንከባከብ፣ ማሳደግ፣ አንዱ ከአንዱ አንሶ ጎሎ እንዳይገኝ balance ማድረግ ስለሚገባ ማለት ነው። አካላዊ ደህንነታችን መጠበቅ ስላለበት፣ emotional ወይ ደግሞ social ደህንነታችን መጠበቅ ስላለበት፣ ሌላኛው mental አእምሮአዊ ደህንነታችን መጠበቅ ስላለበት እና spiritual መንፈሳዊ ሀብታችን፣ መንፈሳዊነታችንም በዛው ልክ መገራት ስላለበት፣ መጠበቅ ስላለበት፣ ከፈጣሪ ባመንበት ከፈጣሪያችን ጋራ መገናኘት አለብን። በዛው ልክ ደግሞ ሁልጊዜ upgrade ማድረግ መቻል አለብን፣ ማሻሻል ማሳደግ አለብን። እነዚህም በሙሉ ሁልጊዜ እየገመገምን የትኛው ወደ ታች ወረደብኝ፣ የትኛውን ቸል አልኩት፣ የትኛውን ዘነጋሁት እያልን ማሻሻል ማስተካከል መቻል አለብን ማለት ነው። ስለዚህ ውጤታማ የሆኑ ሰዎች ያን ያደርጋሉ ማለት ነው። ይህንን እየገመገሙ sharpen ያደርጋሉ፣ ጊዜ ይወስዳሉ ማለት ነው። ምክንያቱም በዶሎዶመ መጥረቢያ ከመቁረጥ ለ30 ደቂቃ ሞርዶ ተነስቶ በአጭር ጊዜ ውስጥ ወደ መፍለጥ ብንገባ፣ ወደ የምንቆርጠውን እንጨት ወደ መቁረጥ ብንመጣ በአጭር ጊዜ ውስጥ እንትን እንላለን። እየታገልን ቀን ሙሉ ከምንውልበት 30 ደቂቃ ሞርደን 30 ደቂቃ በማይፈጅ ጊዜ ውስጥ ልናከናውነው እንችላለን ማለት ነው። ስለዚህ መሞረድ ማለት በእውቀት መግራት፣ በእውቀት ህይወታችንን መምራት ማለት ነው። እና እየሳትን ሲሆን፣ ከመስመር እየወጣን ሲሆን ወይ ደግሞ አካላዊ ጤንነታችን ሲጓደል ያንን መንከባከብ ስለሚገባን ማለት ነው። Emotion ኣችን ለሰዎችም ጋር ያለን interaction በሚዛባበት ጊዜ ያንን ማስተካከል፣ ገምግመን በፍጥነት ወደ መስመር ማምጣት፣ mentally እየተጎዳን መሆኑን ስናቅ፣ አእምሯችን ማሳደግ በሚገባን ልክ ማሳደግ ሳይገባን ሳንችል ስንቀር ያንንም ለአእምሯችን የሚገባውንም ምግብ እየሰጠን ማረቅ ማስተካከል ተገቢ ነው ማለት ነው። ሌላው spiritual የሆነው ከፈጣሪያችን ጋር ያለን connection ግንኙነት ሁልጊዜ መገምገም ማሳደግ ይጠበቅብናል ማለት ነው። ህይወትን ደስተኛና ውጤታማ የሆነ ህይወት ለመምራት ማለት ነው። በዚች በምንኖራት ህይወት ውስጥ እነዚህ sphere ኦችን፣ የህይወት ክፍሎችን ሁልጊዜ እየገመገምን ማስተካከል አለብን ወይ ደግሞ ውጤታማ ሰዎች ያንን ያደርጋሉ ማለታችን ነው። በሌላ አባባል ያንን እያደረጉ ሁልጊዜ ህይወታቸውን ይገራሉ። ውጤታማ ያልሆኑ ሰዎች ደግሞ የዚህ ተቃራኒ ናቸው። ውጤታማ ያልሆኑ ሰዎች በተቃራኒው በዶሎዶመ መጋዝ ይታገላሉ። ህይወትን አሰልቺ ያደርጉታል።
ውጤታማ ያልሆኑ ሰዎች ህይወታቸው በቃ ህይወት የመረራቸው ይሆናሉ። ለምን? አሁን ያልናቸውን ውጤታማ ሰዎች አራቱን የህይወት ክፍሎች physical፣ emotional ወይ social፣ mental እና spiritual ያልነው፣ ማለትም አካላዊ ደህንነት፣ ከሰዎች ጋር ያለው ማህበራዊ ወይ ደግሞ ስሜታዊ ስሜቶችን ማድረቅ ወይ ደግሞ mental ኣቸውን አእምሯቸውን ደህንነት መጠበቅ ላይ እና spiritual መንፈሳዊ የሆነውን ክፍላቸውን መጠበቅ ላይ ችግር አለባቸው። ማስተካከል ላይ ሁልጊዜ እየገመገሙ በጊዜ መስመር ማስያዝ ላይ ችግር አለባቸው። ስለዚህ ይዶለዱማሉ እነዚህ እንትኖች። ስለዚህ ህይወትን አሰልቺ ያደርጉታል፣ አሰልቺ ያደርጋል ይሆንባቸዋል እና ውጤታማ የሆነ ህይወት አይኖሩም። ለዛም ነው ውጤታማ ያልሆኑ ሰዎች ያልናቸው ማለት ነው። ህይወትን በቸከ ወይ ደግሞ ችኩ ይሆንባቸዋል ማለት ነው። ምክንያቱም ይህንን መጋዛቸውን ወይ ደግሞ መጥረቢያቸውን፣ መጥረቢያ ስንል ሌላ physical መጥረቢያ ማለታችን ላይሆን ይችላል እና አይደለምም። ህይወታችን የምንመራባቸው skill ኦች ሁልጊዜ መዳበር መቻል አለባቸው። ሁልጊዜ አእምሯችንን፣ physical ደህንነታችንን የምንጠብቅበት፣ mental ኣችን አእምሯችንን እና የመንፈሳዊ ከፈጣሪ ጋር ያለን ግንኙነት ሁልጊዜ መዳበር መቻል አለበት እና ያንን የምናደርግበት መንገድ ሁልጊዜ መግራት መቻል አለብን። ሁልጊዜ ማረቅ መቻል አለብን እና ያንን ከማድረግ መቆጠብ የለብንም። ስለዚህ እነዛ ሰዎች ግን፣ ውጤታማ ያልሆኑ ሰዎች ግን ያንን ባለማድረጋቸው ህይወት አሰልቺ ይሆንባቸዋል። በዶሎዶመ መጋዝ ይታገላሉ። ከዛ ህይወት ለመውጣት ምንም አይነት ጥረት አያደርጉም። በቃ በዛው ጊዜ ማባከንም ስለሚመስላቸው ማለት ነው። ሌላ አባባል ተምሮ መምጣትና ህይወትን በተሻለ እውቀት መምራት ጊዜ እንደማጥፋት ስለሚቆጥሩት፣ መሞረድ ጊዜ ማጥፋት መስሎ ስለሚሰማቸው በደከመ በዛለ ጉልበትና በዶሎዶመ መጋዝ ደግሞ መጥረቢያ እየቆረጡ መታገልን ይመርጣሉ ማለት ነው። የሆነ skill ጨምሬ፣ በሌላ አባባል ምን ማለት ነው? የኛ እውቀት የኛ